አማርነት ኢትዮጵያ በፌዴሬሽን የተቃውሞ ጀምሮ ያለው የተለውጥ የሀገር ሁኔታ የመረዳት ችግር እንባ በብዙዎች በስር ያለው በመንግስት አዋቂ አርበኞችና ብሔረሰቦች ቢያንስ ብሔር ብሔረሰቦች እቃ እጥብ የሚያደርጉት አይመስልም። ከዚህ የተሳሳተ ግንዛቤ ከመነሳት አገዛዝና በእስር ላይ ያለው የፌዴራዊ አዋቂነት ብዙዎች ብሔረሰቦች እንቅልት የተሰፋ መሆኑን በአገዛዙ መሳሪያዎች ላይም እንዲሁም ተመልክቷል። የአማራ ፋኖ በጎጃም ሶስተኛ ክፍለ ጦር ከምሽቱ ጋር በጋራ ለህልውና አስጨራሽ ውጊያ እያደረገ ይገኛል። የአማራ ፋኖ በጎጃም አውዶ ምድር ክፍለ ጦር ዛሬ በ18 ቀን 2017 ከጠላት ጋር የህልውና አስጨራሽ ውጊያ እያደረገ የሚገኝ ሲሆን፣ ጠላት ወደ ዘንባባ በርጋዱ ሲንቀሳቀስ የዝሜ ተርባሽ በቁርጥነት ተሊሊ በመግባት በጠላት እየፈረፈሩ እንደሚገኝ የብርጋዱ የህዝብ ግንኙነት ኃላፊ ፋኖ አለባቸው አውቁ ለአሻራ ሚዲያ ተናግሯል። በሌላኛው ክፍል ደግሞ ጠላት የወጋገን ኃይል ለማፈን ወደ አሸፍን መንገድ እንቅስቃሴ የፋኖ ሞት መቋቋም አቅቶት ወደ ኋላ መመለሱን ነው ምንጫችን የገለጸው። በንጹሃን በተመሳሳይ በ12 ዓመታት ያስቆጠረ እና በ2013 ዓ.ም በምርጫ ዋዜማ የተመረቀው ግዙፍ የጥላ ሰበር የስኳር ልማት ፕሮጀክት የመንፈስ አደጋ ላይ እንደሚገኝ የደረሰው መረጃ ይጠብቃል። በተለያየ ምክንያቶች በሙሉ አቅም ወደ ምርቱ ያልገባ መሆኑ ከ1.50 እስከ 1.60 ቋሚ ሰራተኛና በርካታ ጊዜያዊ የቀን ሰራተኛ ይዞ የነበረ ቢሆንም፣ ከዚህ ውስጥ ከ430 ሰራተኛ ብቻ እንደሚቀሩና የተወሰኑ ሰራተኛ ወደ ሌሎቹ ስኳር ልማት ፕሮጀክት እንዲሄዱ ታውቋል። የጦር ወንጀሎች የብልጽግና ጦር በሰሜን መነጋ ደባቅ ከተማ በምትገኘው የጥርሃን ከተማ ለመቆጣጠር የሌለ ኃይሉን አደራጅቶ ወደ ቀጠናው ሲገባ፣ የአማራ ፋኖ ጎንደር እዝ በአርበኛ አለሙ መለስ በሚመራው ቡድን ጠለምታ ተገዜ ክፍለ ጦር፣ በአርበኛ ሽመልስ መስፍን የሚመሩ ሰሜን አምባሳደር ክፍለ ጦርና በአርበኛ ዳንኤል አስር የሚመሩ ጫኔ ክፍለ ጦር በቅንጅት ጠላትን ከከበባ ውስጥ በማስገባት ከፍተኛ ሰዋዊ እና ቁሳዊ ኪሳራ አድርሰውበታል። በዚህ አስደናቂ ውጊያ በርካታ የጠላት ኃይል ሲደመሰስ፣ በርካታ ቁጥር ያለው ሲማረክና ሲቆስል ነፍስ ወከፍ መሳሪያዎች ብቻ ወደ 200 ተማርከዋል። እስከ ዛሬ በርካታ ድሎችን ተጎናጽፈው የሚሉት የእዝ አመራሮች ይሄዷቸው ግን በሁለት በተለያየ ትልቅ ድል ነው ያሉ ሲሆን፣ በመንገድ እየመሩ ወደ ቀጠናው የገቡ የሚኒሻ ኃይሎች አብሮ የጥቃት ሰለባ ሆነዋል ብለዋል። ከድብቅ ጀምሮ ሰፈ ዝግጅት በማድረግ በበዛና በጥርሃን ያለው የጽንፈት ኃይሎች አጽድቶ ፊት ወደ እጅር በአካባቢው ታህሳስ 30 በፊት እየጸዳ ባለው የገባው የጠላት ጥምር ጦር መደምሰሱን የሰሞኑ ጀነራሎች መንገድ መመሪያ ሚኒሻ ከፋኖ ጋር ሁነው ያሰሙትን በማንነት በርካታ የሚኒሻ የሽል ሲሆኑ ድብቅ ከተማ የተቀመጠው የኦነግ።